ሰላም የዚህ ፕሮግራም ተካፋዮች የሆናችሁ የጽዮን እናቶች፣ የጽዮን አባቶች የሆናችሁ ሁሉ፣ ዛሬ ደግሞ በዚች በ12ኛው ወር የእግዚአብሔርን ቃል ላካፍላችሁ የመጣሁት ሜለን መንግስቱ በቀለ ነኝ ከኢስትቬል ካሊፎርኒያ። እንግዲህ እግዚአብሔር ፈቅዶ ደግሞ በመካከላችሁ እንድመጣ የረዳኝን እግዚአብሔር እያመሰገንኩኝ፣ እግዚአብሔርን እያመሰገንን የዛሬውን ቃል እንካፈላለን። እንግዲህ ቁጥር 1 ወይም ደግሞ ቀን 1 የምንካፈለው ዋናው አርዕስቱ የክርስትና ጉዞ ነው የሚለው። ግን የዛሬ የምንካፈለው ለዚች ለሁለት ቀናቶች በእግዚአብሔር ዓላማ ውስጥ ነው የምንካፈለው ማለት ነው። እግዚአብሔር የእኛን ዓላማ ለእኛ በዓላማ እንደፈጠረን እንድናውቅ ምን ይለናል? እንዴትስ እናውቃለን? የክርስትና ጉዟችንስ ምን ይመስላል? ወይም ደግሞ የራሴን ትንሽ እንደ ምስክርነትም እንዴት ጌታ መልካም አምላክ እንደሆነ፣ ለዓላማው ለማድረስ ሁል ጊዜ የሚተጋ አምላክ እንዳለን እሱን ላካፍላችሁ በፊታችሁ ቀርቤያለሁ። እግዚአብሔር የተመሰገነ ይሁን። እንግዲህ የመጀመሪያው ቃል ከዮሐንስ ወንጌል ምዕራፍ 15 ቁጥር 16 አነብና ወደ ጸሎት እንሄዳለን። እንዲህም ይላል፣ እኔም መረጥኳችሁ፣ በጌታ በኢየሱስ ስም አነባዋለሁኝ። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም፣ እንድትሄዱና ፍሬ እንድታፈሩ ፍሬያችሁም እንዲኖር ሾምኳችሁ። ስለዚህ አብ በስሜ የምትለምኑትን ሁሉ ይሰጣችኋል ይላል። ሃሌሉያ። እግዚአብሔር የተመሰገነ ይሁን። እንጸልይ። ቅዱስና ዘላለማዊ የሆንከው አምላካችን፣ መጠጊያችን፣ መሸሸጊያችን፣ ጉልበታችን የሆንከው አምላክ፣ 11 ወር ጠብቀህን ይህንን ዓመት ልናገባድድ በጫፉ ላይ ሆነን ጌታ እግዚአብሔር ሆይ ደግሞ አሁንም የምትመክረንን ዓላማህን ጌታ ሆይ ክርስትና ጉዟችንን ጌታ እግዚአብሔር ሆይ በመመልከት ልታስተምረን የወደድከውን ጌታ እግዚአብሔር ሆይ ልንጠይቅህ መንፈስ ቅዱስ በእኔ አንደበት ውስጥ ሆነህ እንድትናገር፣ እኔ ዝቅ ዝቅ አንተ ከፍ ከፍ ትል ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ አንተ ታማኝ ስለሆንክ፣ ጥበበኛ ስለሆንክ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። መፈለግን ማድረግን ሁሉ በሰው ልብ የምታስቀምጥ አንተ ነህና እግዚአብሔር ሆይ ዛሬ ደግሞ በፊትህ ስንመጣ ይህንን ቃል ጌታ እግዚአብሔር ሆይ በሕይወታችን ጽላት ውስጥ እንድትጽፍልን፣ እግዚአብሔር ሆይ የሚያሸጋግረን ጌታ እግዚአብሔር ሆይ ወደሚቀጥለው ዓመት የሚያሸጋግር ምክር ትሰጠን ዘንድ በኢየሱስ ክርስቶስ ስም ጸለይኩኝ። እኔ ሳይሆን ጌታ ሆይ አንተ መንፈስ ቅዱስ ብቻህን በእኔ አንደበት ውስጥ ትናገር ዘንድ ለመንኩ። በአንድ ልጅ በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር የተመሰገነ ይሁን። እንግዲህ ከመጀመሪያው እኔ ስለ ክርስትና ሕይወቴ ትንሽ ባካፍላችሁ፣ የክርስትና ጉዞ ውስጥ የገባሁት እንዴት እንደገባሁኝ ሳስብ ሁል ጊዜ ይደንቀኛል። አገባቡም ይደንቀኛል፣ ተስፋም ይሰጠኛል። ዛሬ የሶስት ልጆች እናት ሆኜ ልጆቼ በጌታ ቤት ውስጥ አድገዋል። ነገር ግን ወጣ ገባ ትልቅ ልጅ አለኝ፣ 21 ዓመቱ ነው። በጌታ በጣም እኔ እንደፈለግኩት ባይጸናልኝም ወይም ደግሞ እንደፈለግኩት ባይመላለስልኝ ግን ተስፋ እንዳለ የማውቀው በራሴ ሕይወት ነው እህቶቼና ወንድሞቼ። ምክንያቱም እኔ በልጅነቴ በትምህርት ቤት ውስጥ በትንሽ Bible study ውስጥ ቃል እናጠና ነበረ፣ እንዘምር ነበረ። ትዝ ይለኛል በአንድ እህታችን፣ ዛሬ ወደ ጌታ የሄደች እህት፣ በውስጧ ጥማት የነበረ እስከ መጨረሻው ጌታን አገልግላ የሄደች እህት አለች እና በእሷ ምክንያት እኛም ተሰብስበን እንዘምራለን፣ እንጸልያለን። ነገር ግን ሁሉን ነገር አውቄ ወይም ደግሞ ገብቶኝ ነው ልል አልችልም። ምክንያቱም በእግዚአብሔር ፍቅር፣ በእግዚአብሔርን መፍራት፣ እንዲሁ ደግሞ መሰብሰቡ እግዚአብሔርን ከሚያውቁ ሰዎች ጋር መሰብሰብ ደስ ስለሚል ነው እዛ ውስጥ የነበርኩ። ግን በዛ ውስጥ እግዚአብሔር ዓላማ ነበረው። እንግዲህ ጌታዬ ቃል እንደሚለው ሳንወደው የወደደን ሳናውቀው ያወቀን እግዚአብሔር ስሙ የተባረከ ይሁን። አሁን ባለሁበት የክርስትና ጉዞ ሳሰላስል ውድቀቴን፣ አለማመኔን፣ አለመታዘዜን፣ ስንፍናዬን እያየው ይደንቀኛል፣ ስላልጣለኝ ማለት ነው። ምክንያቱም እንደ ቃሉ ስላልኖርኩኝ፣ ስላልታዘዝኩኝ፣ በስንፍና ውስጥ እየተመላለስኩኝ እያወቅኩኝም እያጠፋሁኝ የነበረውን ዘመኔን እግዚአብሔር ግን ዝም ብሎ አልተወኝም። ዛሬ በእናንተ ፊት እንድቆም፣ በእናንተ ፊት ይህንን ቃል እንዳሳልፍ ለካስ እሱ አስቦ ነበረ። ስለዚህ እግዚአብሔር የተመሰገነ ይሁን። ደጋግሜ የምለው እግዚአብሔር የተመሰገነ ይሁን። እሱ አሳድጎ በደሌን ሸፍኖ ነውና በፊታችሁ የቆምኩት በጣም ይገርመኛል። የእርሱ ዓላማ እህቶቼ ሉዓላዊ ነው ወይም sovereign ነው። ይህንን ደግሞ የምናውቀው በህይወታችን እያንዳንዳችን ገበናችንን ሸፍኖ ለዓላማው ሲያደርሰን የእሱ ዓላማ ወይም ደግሞ የእሱ ሉዓላዊነት እንደሆነ፣ እኛ እንኳ ያልፈለግንበት ዘመን እሱ እንደሚፈልገን እያወቅን ወደዚህ ክርስትና ኑሮ ውስጥ ተመላልሻለሁ። እንግዲህ የክርስትና ኑሮ ካላሳደጉት፣ ካልኮተኮቱት በጣም ከባድ ኑሮ ነው። ምክንያቱም የእግዚአብሔር ዓላማ ሰውን ወደ እርሱ ማወቅ ሲጠራ ካላላማ አይደለም። እግዚአብሔር እኛን ክርስቲያን ሁኑ ሲለን ካላላማ አይደለም ማለት ነው። ዓላማ ሁል ጊዜ ምንድን ነው? ክብሩ እንዲገለጥ ነው። ስለዚህ እኛም ዛሬ፣ እኔም ዛሬ፣ ሁላችንም በጌታ ቤት የምንኖረው ሁሉ በዓላማ ውስጥ ነን ማለት ነው። ነገር ግን ብዙዎቻችን ጌታን ከተቀበልን በኋላ ሞቅ ሞቅ ብለን በጥማት ከዛም ደግሞ ተመቻችተን እንቀመጣለን። ይህንንም ስናደርግ ኃጢአታችን እየተለማመድን፣ ከቃሉ ርቀን ስጋችን ጉዳይ እያሟለን ኑሮን መቀጠል እንችላለን። ግን ጌታ በእኛ ላይ ዓላማው እንዲፈጸም በብዙ መንገድ በተግዳሮት ሰዎችን ወደኛ በማምጣት በቃሉ ሊያመጣን በትዕግስት እንደሚጠብቀን በራሴ ህይወት ተለማምጃለሁ። ይህ ህይወት ለብዙ ዓመት ይህንን የኔ ህይወት ወይም I'm sure የእናንተም ህይወት ይመሳሰላል ብዬ ባምን ብዙ የራኩ አይመስለኝም። እና ሁላችንም ቤተክርስቲያን በመሄድ ወይም ደግሞ ቃሉን በትንሹ በዚህም በዛም consistently ባይሆንም እያነበብን ክርስቲያን የሆንን ይመስለናል። ወይም ደግሞ በክርስትናችን የጸናን ሊመስል እንችላለን። ግን ዛሬ ልነግራችሁ ወይም ላበረታታችሁ የመጣሁበት በሁላችንም ላይ ጌታን ለተቀበለ ላልተቀበለም ሁሉ እግዚአብሔር ዓላማ አለው። የእኛ ልብ መሰጠት የእኛ ወይም ደግሞ አመጣጣችን ሳይሆን እግዚአብሔር በትዕግስት የሚጠብቀንና ተስፋ ልሰጣችሁ ነው። እኔም እንደኔ ከሆናችሁ ለልጆቻችሁ ናችሁም ብዬ ላምን እችላለሁ። ልጆቻችን ወደ ጌታ መጥተው በደንብ አድርገው ከጌታ ጋር ተቆራኝተው እንዲኖሩ እንፈልጋለን። ነገር ግን የምናየው እንኳ ባያስደስተን ማለት ነው፣ ወይም ደግሞ እንደ ሀሳባችን ባይሆኑልን፣ ነገር ግን እንደሚደርስ ይህን ተስፋ ልነግራችሁ መጥቻለሁ። እንግዲህ ሶስት ነገሮች ነው የምንካፈለው። ከእግዚአብሔር ቃል አነባለሁኝ። አንድ ሶስት ቃል አነብላችኋለሁኝ። አንደኛው ከምንወደው ከኤርሚያስ፣ ሁላችንም በጸሎታችን የምንለው ከኤርሚያስ ቃል 10፣ I'm sorry፣ 29:11 ነው ማካፍላችሁ። አንደኛው ምን ይላል? ለእናንተ ያለኝን እቅድ እኔ ያውቃለሁ ይላል እግዚአብሔር። እቅዱም ፍጻሜውም ያማረና ተስፋ የሚሰጥ እናንተንም የሚጠቅም እንጂ የሚጎዳ አይደለም ይላል። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እንደዚህ አይነት አምላክ ነው ያለን እኛ። ሀሳቡ ለእኛ ያለ ደግሞም ሁል ጊዜ በተግዳሮት እንኳ ስናልፍ አላማው መልካም እንደሆነ ሁል ጊዜ የምንጸልየው ጸሎት ነው። የኔ ልጄ አንደኛው በጣም የሚወደው ቃል ነው። መዝሙረ ዳዊት 139 ላይ ደግሞ ከ13 እስከ 16 እንደዚህ ይላል። አንተ ውስጣዊ ሰውነቴን ፈጥረሃልና በእናቴ ማኅፀን ውስጥ አበጅተህ ሰራኸኝ። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴም ይህን በውል ተረድታለች። እኔ በስውር በተሰራሁ ጊዜ አጥንቶቼ ከአንተ አልተደበቁም። በምድር ጥልቀት ውስጥ በጥበብ በተሰራሁ ጊዜ ዓይኖችህ ገና ያልተበጀውን አካሌን አዩ። ለእኔ የተወሰኑልኝንም ዘመናት ገና አንዳቸው ወደ መኖር ሳይመጡ በመጽሐፍ ተመዘገቡ ይላል። ኦ ጌታ ተመስገን። ይህ ቃል በጣም በጣም ይገርመኛል። ምክንያቱም ሳናቀው ያወቀን ስንል ቀልድ አይደለም እህቶቼ፣ ገና ሳንጀምረው ገና ሳናቀው ነው እግዚአብሔር እናትና አባቶቻችን እንኳ ሳያውቁን ነው እሱ የሚያቀን። አንድ የመጨረሻ ደግሞ የምሰጣችሁ ቃል ከኤፌሶን 2 ከ8 እስከ 10ን በጌታ ስም አነበውና ወደ ዋናው መልእክት እሄዳለሁ። በእምነት በጸጋ ድናችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ በስራ አይደለም። ምክንያቱም እግዚአብሔር አስቀድሞ ያዘጋጀልን መልካም ስራ እንድንሰራ በክርስቶስ ኢየሱስ የተፈጠርን የእግዚአብሔር እጅ ስራዎች ነን ይላል። እንግዲህ በዚህ ሶስቱ ቃል ነው የማካፍላችሁ ዛሬ። እግዚአብሔር የተመሰገነ ይሁን። አንደኛ የማካፍላችሁ መዝሙረ ዳዊት ላይ አሁን እንደተናገርኩት 139 ላይ ከ13 እስከ 16 የነገረን ምንድን ነው? እሱ ከኛ ገና ሳንፈጠር መዝገብ ላይ ተጻፍነን ማለት ነው። እንደውም በአፈጣጠራችንን አማካኝነት እንዴት እንዳወቀን፣ በሰውነታችን ሁሉ ላይ የተፈጠረው የታወቀ delicately design የተደረገ እንደሆነ መጽሐፍ ቅዱስ ይነግረናል። እኛ የተፈጠርነው በሱ አምሳያ ነው እህቶቼ። ይህንን ስናስተውል ወይም ደግሞ ይህንን በእውነት በልባችን ብናሰላስለው አንድ ነገር ይነግረናል። እኛ ልጆቻችንን በስጋ ስንወልድ የእኛ የመሰሉትን ልጆች ስናይ ደስ ይለናል። ኢየሱስም እግዚአብሔርም እንደዛ ነው። እኛን ሲፈጥረን በራሱ አምሳያ ነው። እግዚአብሔር ሰውን ከምድር አፈር አበጀው ይላል። በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። እንደዛ ነው የተፈጠርነው። በቃ የውስጣችንን ሰውነታችን ስናይ እንዴት delicately ነው እና እኛ በስጋ የወለድናቸው ልጆች ወደ ዓላማ ለማምጣት ብዙ ትግል እናደርጋለን፣ ብዙ ጥረት እናደርጋለን። ከመወለዳቸው በፊት ዝግጅት እናደርጋለን። ይቅርታ፣ ከእንደገናም ደግሞ ተወልደው መልካም ወተት፣ የእናት ወተት ከሆነም ፎርሙላም ቢሆን የሚበሉትንም በቃ የሚጠቅማቸው ለሕይወታቸው መልካም ነገር ጤንነት የሚሰጣቸው ብዙ ነገር እንሯሯጣለን መቼም። ምክንያቱም ዓላማችን ለነሱ መልካም ስለሆነ ነው። በጤና እንዲኖሩ፣ ጥሩ ነገር እንዲያገኙ፣ በትምህርትም ወቅት ደግሞ ሲደርሱ መልካም ትምህርት ቤት መርጠን፣ መልካም ነገር አልብሰን፣ መልካም ነገር አዘጋጅተን ነው የምንልካቸው። ምክንያቱም ሁል ጊዜ ዓላማችን እነሱ አንድ ግብ ላይ እንዲደርሱ፣ አንድ ቁም ነገር ላይ እንዲደርሱ ነው። ኢየሱስ ደግሞ በአምሳያው የፈጠረውን እግዚአብሔር ምን አይነት ዓላማ ይኖረው ይሆን እህቶቼ? እሱ እንዴት አድርጎ ነው የፈጠረን? በራሱ አምሳያ የፈጠረንን፣ በራሱ purpose የፈጠረን ህዝብ ነን ማለት ነው። በዚህ ብናመዛዝነው ከዓለም በፊት የሚያቀን፣ ዓለም ከመፈጠሩ በፊት የሚያቀን እግዚአብሔር የተባረከ ይሁን። እኔ በስውር በጠራሁ ጊዜ አጥንቶቼ ካንተ አልተደበቁም። በምድር ጥልቀት ውስጥ በጥበብ በተሰራሁ ጊዜ ዓይኖችህ ገና ያልተበጀውን አካሌን አዩ ይላል። ሃሌሉያ! ያልተበጀውን ገና አዩ። ምን አይነት እንዳለን ሰውነታችን፣ እጃችን፣ መልካችን፣ ከለራችን፣ በቃ ምናችን ገና በእግዚአብሔር የተበጀ ነው እህቶቼ። እና አዩ ይላል። ለእኔ የተወሰኑልኝን ዘመናት ገና አንዳቸው ወደ መኖር ሳይመጡ በመጽሐፍ ተመዘገቡ ይላል። እንግዲህ ይሄ ዓላማ ካልነገረን፣ እግዚአብሔር ዓላማ ባይኖረው ኖሮ፣ በመጽሐፍ ላይ የመዘገበን እግዚአብሔር በሕይወታችን ዓላማ አለው ማለት ነው። አንዳንድ ጊዜ ወንድሞቼና እህቶቼ እንደዚህ አድርጎ እንደፈጠረን ቁጭ ብዬ ሳስብ በዚህ ብቻ በዓላማ እንደተፈጠርኩኝ ይገባኛል። ብዙዎቻችን በመልካችን በሰውነታችን በጎደለው እንጂ የአፈጣጠራችንን ጊዜ ወስደን አናየውም። ግን እግዚአብሔር ይህንን እንድናይ ይፈልጋል። በጣም ደስ ይለዋል። የእኛ መልክና የእሱ መልክ አንድ አይነት የሆነ በእሱ አምሳያ እንደተፈጠርን በጣም ማስተዋል ይኖርብናል ማለት ነው። ስለ ዓላማ ስናስብ፣ ክርስትናችንን ስናስብ ማለት ነው። ሁለተኛው ደግሞ የእግዚአብሔር በሀሳቡ ሁሉ ጊዜ እጅግ የተከበሩ ነው ይላል። ማለት በክርስትናችን ውስጥ ስናልፍ ብዙ የእግዚአብሔር ምሕረት የበዛልን ሰዎች መሆናችንን እንረሳ ይሆናል። በየቀኑ ከእንቅልፋችን ስንነሳ ወይም ደግሞ በቃ ወደ ስራችን ስንሄድ፣ ልጆቻችን ወደ የትምህርት ቤታቸው ስንልክ መሆን ያለበት ይመስለናል። ነገር ግን አይደለም እህቶቼ። ከእንቅልፋችን ስንነሳ፣ ከእንቅልፋችን በየቀኑ ስንነሳ የእግዚአብሔር ምሕረት በዝቶልን ለዛች ቀን ዓላማ ኖሮት ነው የተነሳ ነው። ሰቆቃወ ኤርምያስ 22:23 ላይ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ይላል። ርኅራኄውም አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነውና ይላል። ምክንያቱም ያልጠፋ ነው፣ ዛሬ መኖር የቻልነው፣ ዛሬ ከእናንተ ፊት እኔ የቀረብኩት፣ እናንተም ደግሞ በዚህ ፕሮግራም ላይ መምጣት ያልቻላችሁት የእግዚአብሔር ምሕረት በዝቶልን ነው። ከእንቅልፋችን የዛሬው እስትንፋሻችን ከእርሱ ነው የመጣ ነው። እኛ እስትንፋስ እስካለን ድረስ በእግዚአብሔር ዓላማ ውስጥ ነን ያለነው ማለት ነው። ምክንያቱም እርሱ ለዓላማው ነው ሰውን የሚያኖረው። እግዚአብሔር የተባረከ ይሁን። ሶስተኛው ደግሞ ዓላማው ደግሞ መልካም እንደሆነ ይነግረናል። ቅድም ባነበብኩላችሁ በኤርምያስ 29:11 ላይ እንደነገረን የእግዚአብሔር ቃል እኔ ማሰባላትን ለእናንተ ሀሳብን ያውቃለሁ ይላል እግዚአብሔር። እቅዱም ፍጻሜውም ያማረና ተስፋ የሚሰጥ ይላል። እናንተን የሚጠቅም እንጂ የሚጎዳ አይደለም ይላል። እንግዲህ ይህን ቃል ስናስብ በብዙ ነገር ልናስብ እንችላለን። ለምሳሌ በኑሯችን ውስጥ በተግዳሮት ስናልፍ ወይም በአንዳንድ ጥያቄዎቻችን ላይ ስናልፍ ይህንን ቃል ስናስብ እንግዲህ እግዚአብሔር ሁሉን ነገር ለመልካም እንደሚያደርግ እናውቃለን ማለት ነው። ዓላማ አለው ማለት ነው። ተስፋ የሚሰጠን መንገድ አለው ማለት ነው። ስለዚህ እግዚአብሔር ካለ ዓላማ ተግዳሮት ላይ ወይም የምናልፈው ላይ ይህንን specifically ለእናንተ ያለኝን እቅድ እኔ ያውቃለሁ ሲለን ተግዳሮታችንን ስናስብ፣ ይህንን ነገር ይህንን ቃል ስናስብ ኦ ጌታ ሆይ ተመስገን፣ ያንተ ያለህን እቅድ በጣም በህይወታችን ውስጥ ተደበላልቆ ማለት ነው። ይህንን ቃልና ተግዳሮታችንን ብናደበላልቀው የምናልፈው ነገር ሁሉ በእግዚአብሔር እቅድ ውስጥ ነው ማለት ነው። እንደዚህ ከሆነ ደግሞ ፍጻሜው ደግሞ መልሶ ምን ይለናል? ያማረ ነው እንላለን። ነገር ግን ሁላችንም መቼስ በራሴ ህይወት ባስበው ሁሉን ነገር የጌታን ቃል ሳስብ ስለ ራሴ ህይወት ነው የማስበው። ምክንያቱም እውነት የሆነልኝ ነገር አለ። አላልፍም ብዬ ያለፍኩባቸውን ነገሮች ሳስብ እና ጌታ ምን እንዳሰበ በዛ ውስጥ ሳስብ በዛች ደቂቃ ውስጥ የሚነጋ የማይመስል ቀን አለ። ወይም ደግሞ ይሄ ያልፋል ብለን ያልጠበቅነው ነገር አለ። ግን እግዚአብሔር ዓላማ አለው እህቶቼ። ዓላማው ፍጻሜው ያማረ ነው ይላል። ግን ሁል ጊዜ የምናስበው እግዚአብሔር ሁሉን ነገር የሚያደርገው ለክብሩ ነው። ላይሆንልንም ይችላል እንዳሰብነው፣ ወይም ሊሆንልን ይችላል እንዳሰብነው። በዚያ ውስጥ በሁለቱም መንገድ ግን የእግዚአብሔር ዓላማ ክብሩን መግለጥ ነው። እግዚአብሔር ለእኛ ዓላማ ስላለው ማለት ነው። ምንድነው ዓላማ ብትሉኝ፣ እኔን በክርስትና ህይወቴ ያሳለፍኩት እርሱን ለማወቅ ነው። አፈጣጠሩን ሳስብ ወይም ደግሞ ከእንቅልፌ መነሳቴን ሳስብ፣ ተግዳሮቴን ሁሉ ሳስብ፣ እግዚአብሔር ሆይ በዚህ ውስጥ ምንድነው ዓላማ ብዬ ስል እርሱን ወደ ማወቅ ይወስደኛል። በጣም የምወደው ፓስተር አለ እና ብዙ ጊዜ ሲያስተምር ኤፌሶን 1:17ን ሁል ጊዜ እደጋግመዋለሁ ብሎ አንድ ቀን አስተማረን። ከዛ ሁሌ ስለሚለው አንድ ቀን እኔም እስቲ ይሄ ነገር ምንድን ነው የሚለው ብዬ ወይም ደግሞ እንደዚህ ተደጋግሞ በዚህ በጣም እግዚአብሔር የቀባው በጣም መልካም የሆነ ፓስተር ነው እና ምንድን ነው ብዬ ይህንን ጸሎት እኔም መጸለይ እፈልጋለሁ አልኩኝ። የክብር አባት በኢየሱስ ክርስቶስ ስም አነበዋለሁ። ኤፌሶን 1:17 ላይ የክብር አባት የሆነውን የጌታችን የኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት የጥበብና የመገለጥን መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ አለ። ይህንን ነው በየቀኑ የሚጸልየው። በብዙ ጊዜ የጸለይኩት ጸሎት ነው አለ። እኔም እንደዛ ብዬ መጸለይ ጀመርኩ። ምክንያቱም እህቶቼ በዚች ዓለም እስካለን ድረስ፣ እዚች ዓለም ላይ እስትንፋስ እስካለን ድረስ በሱ አምሳያ እስከተፈጠርን ድረስ፣ በሱ ዓላማ ውስጥ እስካለን ድረስ እግዚአብሔር ክብሩ በእኛ ላይ ይገለጣል። ዋናው የእሱ ክብር እርሱን አውቀን እሱን የሚለንን ሰምተን እንድንኖርለት የክብሩ መገለጫ እንዲያደርገን ነው። በብዙ ዘመናት ውስጥ እኔ በዚህ ክርስትና ውስጥ ስመላለስ ብዙ ጥያቄዎች ስላሉኝ፣ ብዙ ጸሎት ጥያቄዎች ስለነበሩኝ፣ እኔ እግዚአብሔርን ያወቅኩት የኔ ጥያቄዎች እንዲመለሱልኝ ይመስለኝ ነበረ። አሁን ግን ያወቅኩት እህቶቼ፣ ወንድሞቼ፣ እግዚአብሔር እኛን የፈጠረን ዓላማው መጀመሪያ ክብሩን ሊገልጥብን ነው። መጀመሪያ እሱን እንድንመስልለት ነው። መጀመሪያ የእሱ ሰራተኞች ሊያደርገን ነው እንጂ ለዛሬ ለሚያልፈው ነገር ለስጋችን ወይም ደግሞ ለምናልፍባት ተግዳሮቶቻችን መውጫ ብቻ አይደለም። አንዳንዴ I don't know ስለ እናንተ ባላውቅም እኔ ጠይቄ ያልሆነልኝ ወይም ደግሞ በጣም በሚያሳዝን ነገር ያለፍኩበትን ነገሮች ዞር ብዬ ሳይ እግዚአብሔር ዓላማ አለው። እግዚአብሔር ክብሩ ተገለጠ። ባይሆንልኝ ቢሆንልኝ እርሱ ግን ሉዓላዊ እንደሆነ አወቅኩት። ከእሱ ጋር ሊያጣብቀኝ፣ እሱን more እንዳቀው ሊያደርገኝ፣ እሱ ማንነቱን እንዳቅ የረዳኝ ዘመን ነው ያሳለፍኩት። ስለዚህ ዛሬ በዚች በ December ወር ስታልፉ ወደኋላ ብላችሁ ስትመለከቱ 11 ወራችሁን ምን አስተማራችሁ? የእግዚአብሔር ዓላማ ምን ታያችሁ? ስንት ጭላንጭል አሳለፋችሁ? እሱ ዓላማውን ሊገልጽላችሁ የፈለገበት ተግዳሮት አልፋችኋል? እሱ የእሱን ነገር መነሳታችሁ ከእንቅልፋችሁ ዛሬ የእሱን ሀሳብ ምን እንደሆነ አስባችኋል? እኔ እንደዚህ ብዬ አስባለሁ። ጌታ ሆይ፣ በእውነት ለእኛም ለእናንተም ለሁላችንም የምመኘው የእግዚአብሔር ዓላማ በእያንዳንዳችን ላይ ክብሩ እንዲገለጥ ጸሎቴ ነው። ምክንያቱም ክብሩ ከተገለጠ እህቶቼ፣ ይሄ ሰማይና ምድርን የፈጠረ ሉዓላዊ ኢየሱስ፣ ሉዓላዊ አምላካችን፣ እሱን ካወቅን የእሱ ዓላማ በሕይወታችን ተፈጸመ ማለት ነው። እግዚአብሔር የተባረከ ይሁን። እንጸልይ። ተመስገን ጌታ ሆይ፣ እናመሰግንሃለን። ክብር ሁሉ ለአንተ ይሁንልህ የኔ ጌታ፣ ስለተናገርከን፣ ስላስተማርከን፣ ስላሳየህን ጌታ ሆይ፣ ክብርህን እንድንጠማ እግዚአብሔር ሆይ፣ የምናልፍበት፣ የምንወጣበት፣ የምንገባበት ሁሉ ጌታ ሆይ ለክብርህ ስለሚሆንልን፣ እግዚአብሔር ሆይ በአምሳያ ስለፈጠርከን፣ የዛሬው እስትንፋሳችን ላንተ ክብር ስለሆነ፣ ተግዳሮታችን ሁሉ ለክብር መገለጫ ስለሆነ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ እኔም እጸልያለሁ እንደ ቃልህ በጌታ በኢየሱስ ክርስቶስ ስም በዛ በኩል ለሆነው ለሚሰሙት እህቶቼ ወንድሞቼ የክብር አባት የሆንከውን የጌታችን ኢየሱስ ክርስቶስን አምላክ ይበልጥ እንዲያውቁት የጥበብና የመገለጥ መንፈስ እንዲሰጣቸው ያለማቋረጥ እኔም እለምንሃለሁ ጌታ ሆይ። ለእኔም ለቤተሰባችንም ለእያንዳንዳችን ጌታ ሆይ ለዚህ ፕሮግራም ለሚሰሙት ሁሉ ይህ መገለጥ በሕይወታችን ይገለጥ። እግዚአብሔር ሆይ ስለሰማህን ጸሎታችንንም ደግሞ መልሰህ ስለምታደርግልን ነገሮች እናመሰግንሃለን። ቀረችንን ጊዜ ተባርክልን። ይህን ሁሉ የምለምንህ በተከበረው ልጅህ በናዝሬቱ በጌታችን በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው።
Lift up the trumpet